ቃላትም ያጥረኛል። እኔ በቃ የእሱን ነገር መናገር ማለት ነው።
ትንሽ ይከብዳል። አልፎ እስክታየው በጣም ይጨንቃል።
እራት እንብላ ብለን ጠርተናት እሷን
ያነሰሽ ነገር ጓዳ ገብተሽ ማጨምሪበት ሁኔታ አለ።
ቀጣይ ፕሮግራማችን ምን ይሁን የሚለው ነገር ነበር ከእሷ ጋር ውይይታችን።
ልጅ መዳር በጣም ቆንጆ ነው። እግዚአብሔር ይመስገን ያደረሰው ሶስት ልጅ ዳርኩ።
የፍቅር ህይወት ከመመስራታችንም በፊት ቅድሚያ ቤተሰባዊነት ነበረ መሀላችን። የኔ ቤተሰቦች ከሱ ቤተሰቦች ጋር የቤተሰባዊ ቅርበት ነበረ። ከሱም ጋር እንግባባና እናውራ ነበር እና ከዛ በሂደት ያደገ ነገር ነው።
የባለቤቴ ዘመድ የኔ ጓደኛ ነው፣ አስተዋወቀንና ወደዛ ህይወት ተጀመረ እና ከእሷ ጋር የተገናኘንበት መንገድ በቤተሰብ ነው።
ትንሽ ይከብዳል። ማለት ቅድሚያ sisterly brotherly የነበረሽን ቀረቤታ ወደ ፍቅር ማሳደግ ትንሽ ይከብዳል። እኛም አልነበረም ይሄን እንትን ያመጣ ነው። የአክስቴ ልጅ ነው የማውቀው ምግባባውም የነበረው ቤተሰብም ነው። በሁለቱ በኩል ነበር። በአክስቴ ልጅ በኩል ለምንድን ነው ያላችሁን ቀረቤታ ማሳደግ ማትችሉት አይነት ነገር ጥያቄ ጠየቀኝ። እስቲ ቆይ ትንሽ ላስብበት አልኩት። ያው እንዲህ ቀላል አልነበረም።
ያው ስለ እሷ መልካምነትም ይነግረኝ ነበር፣ ጥሩ ልጅ እንደሆነች፣ በጣም ጎበዝ እንደሆነች እና ስለ እሷ መልካምነትም ይነግረኛል። More ደግሞ እኔም እንዳየኋት ወደድኳት፣ በጣም ደስ አለችኝ። Plus ደግሞ ያለውን ነገር እኔ በእኔም በእሷም በኩል ያለውን ነገር እሱ አስተዋወቀን ማለት ነው። ከዛ እየተላመድን እየተላመድን ሄደን ወደ ፍቅር ህይወት ገባን።
ከሂደት በኋላ normal ማውቀው ጸባይም ነው ማለት ላጥናው ለወቀው ማን ነው የማን ልጅ ነው ቤተሰብ confirm ያደርጋል አያደርግም ወይ ብለሽ ብዙም አሰጊም በዛ በልኩ የምትተዋወቂው ቤተሰብ ለቤተሰብ የምትተዋወቂው ነገር ስለነበረ እሱንም ጸባዩን በደንብ አውቀውም ነበር። አግባብ ነበረኝና አሰብኩበት። ያን ያህል የፍቅር ጓደኛዬ ቢሆን ወይ ባለቤቴ ሊሆን ቢችል ምንም ከኔ ጋር እንትን የማይለው ጸባይ የለውም።
ትዳርን ሀሳብ ያመጣሁት እኔ ነኝ። ጓደኞቼን ሰብስቤ እራት እንብላ ብለን ጠርተናት እሷን ታገቢኛለሽ ጥያቄ የጠየኳት እዛ ነው።
የአክስቴ ልጆች ምናምን ሴቶች ነበሩ አብረው፣ እነሱም አብረዋት ሆኖ በቃ አለ አይደለ ግራ የሚያጋባ ነገር ይሄን አድርጊ እባክሽ፣ ይሄን ልበሺ ምናምን፣ ፀጉርሽን እንድትሰሪ ሜካፕሽን ሰሪ ብቻ እንዲህ እንደ ቀልድ ፀጉር ቤት ቀለል አግቼ ተሰርቼ ልወጣ ምናምን ነበርና እንደ ቀልድ የሌለ እንትን አልኩኝ ማለት ነው። እና እንደዛ መሆኔ ግን ያን ያህል ምቾት አልሰጠኝም። ለምን ግን እንዲህ ሆናለሁ ውዝግብ የማለት ነገር ነው እንጂ እኔ propose እደረጋለሁ ብዬ አላሰብኩም። እና ከዛ በኋላ ነው ኢንተርኮንቲኔንታል ነበር propose የተደረግኩት።
እሷም መልካም ፈቃደኝነቷን ገለጸችልኝ። ከዛ በኋላ ቀጥታ ያደረግኩት ምንድነው ለቤተሰቦቼ ማሳወቅ ነው።
በቅርብም ቢሆን ሰማሁ። በእርግጥ ችኮላ ችኮላ ነበረ። ያው በሰርጉ በሽምግልና 2 ወር ሰርግ ነበረ።
የቤተሰብ የሁል ጊዜ ፍላጎት አለ። አግቢ መቼ እንዲህ ነው ምናምን ነገር ጥያቄው ይኖራል። እንድታገቢ የሚፈለገ ነገር አለ። ምን ጊዜውም ቤተሰብ ጋር ነው። ለቤት ለማዘር ነገርኳት። ማዘር ቅድሚያውም ነግሬሻለሁ፣ አግባቦቱ አለ ብዬሻለሁ። እንደ መላ ሁሉም ቤተሰቡ ይቀራረባል። ማዘር ትወደው ነበር ማለት ጥሩ ነገር ነበራት። ለእሱም ለመላ ቤተሰቡ ጥሩ ነገር ነበራት በጣም ነው ማለት አላንገራገረች። ይሁን ጥሩ ነው ምናምን ያለችኝ። ለእሱ ይህንን ነገር ነገርኩት። ሽማግሌ መላክ ያለንብን ቀን ወሰንን። ያው እሱም አወራበት ከቤተሰቦቹ ጋር፣ እሱም ጋር ያለው ነገር እንደዛው እንደሆነ ነገረኝ። ከዛው ሽማግሌ ላክ፣ ወደ ቤተሰብ ሽማግሌ ላክ።
ሽምግልና ስትልኪ ትንሽ በእኛ ማህበረሰብ ትንሽ ለየት ያለ ነገር አለው። ሰፋ ያለ ድግስ አለው፣ ሰፋ ያለ ዝግጅት አለው። እንዲህ ቀለል አይልም። የሰርግ ያህል በቃ መለስተኛ ሰርግ ያህል ነው ፕሮግራም የሚደረገው። የተወሰነ ጊዜ ይፈልጋል እና እኛም ፈጠን አላደርገን እንትን አለም ያልናቸው እንዲያስቡበት አደረገን። ያው ቤት በእኔ በኩል አይደለ ሽምግልና የሚላከው፣ ቤት ዝግጅቷን እንትን እንዳለች mother ያለውን ነገር ከእሱ ጋር አውራ ነበር ያለውን ነገር በዛ መልኩ ነው እንትን የተባለው። ያው በዛ መልኩ ነው ሽምግልና ያለቀው። በዛ መልኩ ነበር።
ሰርጉ ላይ ያው ሰፋ ያለ ዝግጅትም ነው የተደረገበት። በዛ መሀል ምንድነው ያው ውጥረቱ አለ፣ ድካም አለ በዙሪያሽ እና ከ family ም ጋር ከቤተሰብ ጋር ከሌ ይጠራ አይጠራ የሚባል ነገር አለ። Plus ደግሞ በኮቪድ-19 ምክንያትም ሰርግ ማድረግ አይቻልም እና በዛ ሰርግ ውስን ሰው ነው ሊገኝልሽ የሚችለው እና ከዛ ከቤተሰብ ጋርም ከ family ም ጋር ያለ መግባባቶች ሊፈጠሩ ይችላሉ። እነዛን ተቋቁመሽ ነው ወደዚህ ደረጃ የምትደርሺው።
ፕሮግራሙ ሳያልፍ ያው እንቅልፍም አተኝም። ስለ እውነት ለማውራት ከሆነ ለምን በቃ እንዴት ይሆን ይሆን እኔ ከዚህ በፊት ይሄን ህልም ይዤ እንደዚህም ሆኖ ተዘመድም እንደዛ ሆነን አሁን በምን አይነት ሁኔታ ሊያልፍ ይችላል? በሳህንስ ቢሆን እንዴት ተደርጎ ያልፋል? ያን ሲሆን አያን ሲሆን በቃ የሚባል ጭንቅላትሽ ይመታሻል። ያው እንቅልፍ የምታጪበት ሁኔታ ይኖራል። እኔ አሁን የመጀመሪያ እንቅልፍ ከተኛ ሁለተኛ ከነቃሁ እንቅልፍ አይወስደኝም፣ እነሱ ይህን ፕሮግራም እስከሚፈጸም ማለት ነው። በቃ
በሚገርመው ሁለታችን ብቻ ነበር ያን ነገር ስንወጣ የነበረው፣ ሁለታችን ብቻ። Even ከኔ ቬሎ ከማዘጋጀት ጀምሮ ለሚዜዎቼ ልብስ እስከ ማዘጋጀት ጀምሮ እኔና እሱ ብቻ አይደል ነው ሁለቱንም ነገር ሁሉንም ነገር ያደረግነው። እዚህ አልነበሩ ሚዜ ሊሆኑ የሚችሉ ልጆች እዚህ አልነበሩም እና ሁለታችን ብቻ አይደል ነው እኔንም ልብስ የሚዜዎቼንም ልብስ አዳራሹንም ዲጄውም ጋር እንትን ያልነው። ሌላ ሰው ማስቸገርም አልፈለግንም። በቃ ራሳችን ለሁለት ሄደን ነው ሁሉንም ነገር እንትን ያልነው። ያ ትንሽ ውይ በጣም ይጨንቃል።
ሙሽሮቹ ከማገዝ አንጻር አቤ በተፈጥሮ ያው ትንሽ ህይወትሽን ቀለል አድርጎ እንድትኖር የሚያደርግ ሰው ነው። በተወሰነ መልኩ የጀመራቸው process ኦችም ነበሩ እኛ እንትን ከማለታችን በፊት። ባህሪው እንደዛ ነው። የግድ ሚዜዎች ተመረጡ፣ ሚዜዎች ይንቀሳቀሱ አይነት አስተሳሰብ የለውም በባህሪው እና ያው እሱም የተወሰነ process ጀምሯል። ያ ደግሞ ይበልጥ ለኛ ፕሮግራሙ ቀለል ብሎን እንድንሰራ ወይም ቀሪዎቹን እንድንሰራ አግዞናል።
እድምተኞቼ እንዴት ተስተናግደውልኝ ይሄዳሉ፣ እንዴት ተደስተውልኝ ይሄዳሉ የሚል ሀሳብ ይኖራል። እውነት ለማውራት ያ ሀሳብ እንዳለ ሆኖ ግን የሰርጉ ቀን ደግሞ እስኪደርስ ደግሞ ያለው ጭንቀት አለ።
ያው እሱም ቤት ለመደገስ ፈቃደኛ አልነበረም። በቃ ቤተሰብ ለፍቶ ደክሞ ፎቶ ሲፈለግ ይጠፋል፣ በስራ ይንገላታል እና ይሄን ስለሆነ አይሆንም ብሎ እሱም ቢያል እኔ በቃ ምንም አልተዋጠልኝም ነበር በሆቴል መደገሱ ማለት ነው። ምክንያቱም ያነሰሽ ነገር ጓዳ ገብተሽ ማጨምሪበት ሁኔታ አለ። እናም የመጣ ሰው አፍሮ ይሄድብኛል የሚባል አለ። ብዙ ያሳስብሻል።
አጋጣሚ ከቤት አልነበረም እኔ ተሞሽሬ የወጣሁት፣ እዛው ሆቴሉ ላይ ነበረ እንትን ብለን የነበረው፣ ሁለታችንም ተሞሽረን የወጣ ነው ማለት ነው። እና እጠይቅ ነበረ፣ ሄድ መጣ ይላሉ፣ አዳራሹ ላይ እኮ ሰው መጥቷል፣ ቤተሰብ መጥቷል፣ እነገሌ ያሉ ምናምን ይባል ነበርና በጣም ይጨንቃል። ወጥቶ ነገሮች የእውነት የሰርግ ድባብ ኖሮት እስክታይ በጣም ነው እንትን የሚልሽ። የምታውቀውን ሰዎች ሁሉ መጥራት ፈለገች። ከዛ ማስረዳት ደግሞ ያ ደግሞ ከባድ ሆነ። እንደዛ አይሆንም፣ አሁን በሽታ ነው ጊዜው አልተፈቀደም ብለሽ እንደገና ከሷ ጋር ለማስረዳት እንትን ታደርጊያለሽ፣ በጣም ትግል ታደርጊያለሽ። እና ያው እናቶች ሰፋ ያለ ፕሮግራም ጊዜም ይፈልጋሉ። የሚወዱትን የሚወዳቸውን ሁሉ እንዲገኝላቸው ይፈልጋሉ ድግስ ላይ። ያንን ማድረግ አለመቻል ትንሽ ከሷ ጋር ግጭት ፈጠረብኝ።
ጭንቀት ምንድነው? ከመረጣ ጀምሮ ነው።
ማለት እንደ ኃላፊነትም ደግሞ የሚሰማሽ ነገር አለ። የመጀመሪያው በቃ ለፕሮግራሙ ድምቀትም ሀሳቢም ተጨናቂ እነሱ ቢሆኑም ቀጣይ ደግሞ ወደ አንቺ የሚመጣበት ሁኔታ ይኖራል። ምክንያቱም አንቺ አንድ ነገር በተሳሳትሽ፣ አንድ ነገር በሳትሽ ቁጥር ያው የሱ ፕሮግራም ይበላሻል የሚለው አስተሳሰብ ስላለ አስጨናቂ ነው በጣም፣ ሂደቱ አስጨናቂ ነው። በልብስ ዙሪያ፣ በሸሚዝ ዙሪያ ይሄኛው ይሁን እኔ ይሄንን ነው ይላል። ያንን ሀሳብ ለማምጣት ወደ አንድ ለማምጣት የሚደረገው process በራሱ በጣም
የኛ ጊዜ ሰርገኛ ያድራል። የሴት ሰርገኛ ወንዱ ቤት ሄዶ ያድራል። የኛ ሳምንት ይፈጅብሻል። እንደዚህ በአንድ ቀን በሁለት ቀን የምታጠናቅቂው አይደለም። የኛ ከባድ ነው።
የሰርጉ ዕለት ያንን ሁሉ ደስ የሚያሰኝ ነገር የምታይበት ቀን ነው እና እጅግ በጣም ነው የተደሰትነው። እጅግ በጣም ነው ደስ ያለን።
ጥር ምጥን ያለች ግን በጣም የሚያስደስት ሁሉንም ያማከለ እንትን ነበር። እዛው አዳራሹ ላይ የነበረው ሰው በጣም ደስ የሚል ነበር።
የራሳችንን ግን የአልባሳታችንን ከቬሎ ከሚዜ ልብስ ምናምን ነገር እሱን ያው ትንሽ በሰርጉ ማግስት ጀምሮ ድካም ላይ ነበር። ወደ ውጭ መውጣት አልቻልንም እና ያው እንትን እንል ነበር። ልጆች እየላክን እቃው እንዲመለስ ምናምን እናደርግ ነበር። ያው እቃው ተመልሶ ያስያዝነው ብር እንዲመለስ ምናምን እያደረግን ነበረ።
ብቻቸው እንዳይሆኑ እንዳይደብራቸው ያው ከነሱ ጋር የማሳለፍ እንትን ነበር፣ ፕሮግራም ነበር። ያም ያው ሁሉም ማለት አራቱም በአንድ ቀን ተመችቶት ባይመጣም ቢያንስ ግን ሁለቱ ከሙሽሮቹ አጠገብ ሆነው ያለውን ነገር እየተቆጣጠሩ ነበር።
ካገባው almost አንድ ሳምንት ሆኖኛል ሰርጌ እንትን ካለ። እንግዲህ ያው በደንብ ስለ ትዳር መግለጽ አልችልም። አንድ ሳምንት ነው የኖርኳት፣ ግን አሪፍ ነው፣ ደስ የሚል ነገር አለው። ደስ ይላል። ያው እስካሁን እንግዳ በመቀበል ላይ ነን ያለነው። ሙሽራ ስትሆኝ ቤትሽ ሰው ይመጣል። እንደ ብድ ያው ደስ ይላል። በዚች አንድ ሳምንት ውስጥ ያለው ድባብ አሪፍ ነው።
እኔ አበበ ከተፈጠረ የራሴን ሀሳብ የእሱ ይዘዋል እንጂ እኔ የእነሱን የእሱን ብዬ አላስብም። ወንድሙን ድሮ እህቱን ድሮ እንዲያልኩት ሆኖ አብዬ እኔ እኮ አንተ እነዚህ ልጆች በቃ እንደ አባት እንደ እህት እንደ ወንድም፣ እኔ ስለ እውነት ነው የምነግርሽ፣ ጓደኛ የሚባል የለኝ። በቃ ማንኛውም ምክር አብዬ እንደዚህ ከሆነ እንዲህ ነው ብዬ በቃ ተሱ ተመካክሬ ነው ማንም ማረገው ነገር ማረግ። እህቱ እንዲሮ ወንድሙ እንዲሮ ማግባቱ እኔ በጣም ደስ ነው ያለኝ፣ በጣም ደስ ነው ያለኝ። እናም ደግሞ እግዚአብሔር ይመስገን እሷም የታደለች ሆና ነው ያው እሱን የሰጣት። እኔም እግዚአብሔር ይመስገን የታደልኩ ሆኜ ነው። እኔ የራሴን ማጋንኛ አይደለም። ይሄን የሚያስብ ልጅ የሰጠኝ እኔ እዝጌር ተሰማይ ሲያስበኝ ነው። እሺ እኛ ያረፍንበት ቤት እመቤቴ ማርያም ትረፍበት።
አሜን።
ጋብቻው የሳራ የአብርሃም ጋብቻ አድርገው። እናንተ እግዚአብሔር እውነት እኔ ምንም ቃላት ያጥረኛል። ልጆቼ ከፍ በሉ፣ ጓደኛችሁም ከፍ ይበል። በሰርጉ የወጣ የወረደ የደከመ የለፋ ብድር እንድመልስ እግዚአብሔር ያርገን።
አሜን።
የገባችው ወመደር ዓለም ወኸ ዘንጋ የግባ፣ የወጣችው ወመደርም ዓለም የግባ።
አሜን። አሜን።
የኽታገድ ይና የራ፣ ይናገድ የኽኖ የራ።
አሜን። አሜን።
ሽታ በቸነች ዝህ ለውጣ ዠነ ዝገረድ እግሬታ እና መግሬታ ጨፌ ከረኝ ውርኸማ ጎይታ ያሙኝ። አበበ በቸነ ኢና ቀናኝ ብሮ ኸማ እግሮታ ጨፌ ከረኝ ብሮ ኸማ ጎይታ ያሙኝ። ብዬ የጎደለ ማርያም ትሙላ።
አንቺም ሳን።